የኮንስትራክሽን ዘርፉን በወጉ ለመከወን የግንባታ ሕጎችና መመሪያዎች በግልጽ ቢቀመጡም በፈጻሚና አስፈጻሚዎች ክፍተት ማህበራዊ ጠቀሜታቸው ይህ ነው የማይባል ግንባታዎች ካለቦታቸው ሲቆሙ እናያለን። ዘርፉ የጥቅም ግጭት የሚነሳበት፣ ተቋራጭና ባለሀብቶችም በአቋራጭ ህንፃዎችን ለማቆም ያላቸው ጉጉት ከተሞች ከፕላን ውጭ እንዲስፋፉና ዝቅተኛ ኢኮኖሚ አመንጭ እንዲሆኑ አስገድዷቸዋል። የሲዳማ ክልል ኮንስትራክሽን ባለስልጣን በዘርፉ ያሉ ክፍተቶችን ለመቅረፍ ለተለያዩ አካላት የግንዛቤ ማስጨበጫ ስልጠና ሰጥቷል። በይርጋለም ከተማ በተሰጠው ስልጠና ሐዋሳ ከተማን ጨምሮ ከሲዳማ ክልል ሁሉም ወረዳዎች የተውጣጡ የዘርፉ ባለሙያዎች ተካፋይ ነበሩ። ስልጠናውን የሰጡት በባለስልጣኑ የኮንስትራክሽን ቴክኖሎጂ ሽግግር ዳይሬክተር ታምራት ሽታይም በፌዴራል ደረጃ የህንፃ አዋጆች ጸድቀው ወደ ስራ ቢገባም አተገባበሩ በሳንካዎች የተሞላ ነበር ብለዋል።
የኢትዮጵያ ህንፃ ኮዶች የሚያስቀምጧቸው requirement ኦች አሉ፣ በግልጽ ተቀምጠዋል። ከነዚህ መካከል አንዱ አሁን ክፍተት የሆነብን ያለው ያልተሟላ ዲዛይን ማዘጋጀት፣ ገምጋሚውም አካል ህንፃ ሹምም ያልተሟላ ዲዛይን መረከብና ባልተሟላ ዲዛይን ፈቃድ የመስጠት ችግር አለ።
ህንፃዎች ሲገነቡ ማህበራዊ ጠቀሜታቸው መገምገም አለበት የሚሉት ዳይሬክተሩም አሁን ላይ ካለ ዝርዝር ፕላን ወደ ግንባታ እየተገባ መሆኑን አንስተዋል። ይህም ከፍተኛ ኪሳራ እያስከተለ ይገኛል። ታዲያ ባለሀብቱም ከኪሳራ ለመዳን የግንባታ ህጎች ሊያከብር ይገባል ያሉት የክልሉ ኮንስትራክሽን ባለስልጣን ዋና ዳይሬክተር መብራት የመለሰ ናቸው።
ህጉ በዋናነት የእነሱን ጥቅም የሚያስቀድምና የገንቢውና ኢንዱስትሪ ውስጥ ያለው የባለ ሀብቱንም ሆነ የግለሰቡን ጥቅም የሚያስጠብቅ መሆኑን መገንዘብ መቻል አለበት።
ከተሞች በከተማ ፕላን ሊመሩ ይገባል። ግንባታዎችም ይህን በተከተለ መልኩ ሊቆሙ ይገባል። በተለይ የመንግስት ተቋማትም የዚህ ሰለባዎች ስለመሆናቸው ተመላክቷል። ስልጠናውም ይህን ለመቅረፍ ያግዛል ነው የተባለው።
አንድ የመንግስት ኮንስትራክሽን ፕሮጀክት ሲታቀድ ቅድመ ዲዛይን ያስፈልግ ጊዜ አለው። የራሱ ዲዛይን ሂደት አለው። ከዛ የጨረታና የኮንትራት ሰነድ ዝግጅት ሂደት አለው። ከዛ ኮንስትራክሽን ራሱ የኮንስትራክሽን የ supervision የኮንትራት አስተዳደር ሂደቶች አሉ። በአጠቃላይ በእነዚህ ሂደቶች ውስጥስ ህጉ ምን ይላል? አሁን ያለው ችግር ምንድን ነው? እነዚህ ችግሮች በምን መልኩ መቅረፍ ይቻላል? የሚሉ በእነዚህ ዋና ዋና ጉዳዮች ላይ ያተኮረ።
የሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ፍስሐ ፊቾላ ዘርፉ ከፍተኛ መዋለ ንዋይ የሚፈስበት በመሆኑ በውስብስብ ችግሮች የተፈተነ ስለመሆኑም አንስተዋል። ሆኖም በህግ ማዕቀፎች ለመመራት የግንዛቤ ፈጠራው ትኩረት ተሰጥቶታልም ይላሉ።
ይሄ የፕላን ጥሰት የሚፈጸመው በሁለት መልኩ ነው። አንዱ በአቋራጭ ለመበልጸግ ከመፈለግ አስተሳሰብ የሚነሳ ነው። ሁለተኛው ደግሞ በግንዛቤ ወይም በአቅም ውስንነት ካለማወቅ የሚመነጭ ጉድለት ነው። እያወቀ ወደ ጥሰቱ፣ ወደ ሌብነቱ፣ ወደ ኪራይ ሰብሳቢነቱ የሚገባ አካል ካለ በዚሁ በህግ ማዕቀፉ ተጠያቂ ለማድረግ ነው። ገንዘብ በአግባቡ ለታለመለት ዓላማ ፕሮጀክቶች ተጠናቀው አገልግሎት መስጠት አለባቸው።
ስልጠናው መመሪያና ደንቦችን በመተግበር ውብ ከተሞችን ለመፍጠር ስለሚያግዝ ትግበራው ላይ መበርታት ያስፈልጋል ሲሉም በስልጠናው የተሳተፉ አካላት ነግረውናል።
መሟላት ያለባቸውን requirement ኦች በትክክል አሟልተው የመጣ ባለጉዳይና ተገልጋይ ብቻ እንዲስተናገድ።
ግንባታ በህጋዊው በተቀመጠው አግባብ ከመስጠት ይልቅ በተለያየ መንገድ ኢንቨስትመንት ነው፣ እንዲህ ነው፣ እንደዚህ ነው በሚሉ ሰበባ ሰበቦች የሚሰጡበት አግባብ ቀርቶ ከተሞቻችን ውብ፣ ማራኪ፣ ለህዝብ የሚሆኑ parking ያላቸው፣ መቀመጫ ቦታዎች ያላቸው፣ በፕላን residence አለ፣ commerce አለ፣ የተለያዩ ቦታዎች በፕላን የተቀመጡ አሉ። በዛ ከተሞቻችንን ለመምራት ትልቅ አስተዋጽኦ አለው።
መመሪያዎችንና ደንቦችን ጠብቆ ከመሄድ አንጻር ያሉ ክፍተቶችን እያረሙ መሄድ ይጠበቃል።